ሰላም ሰላም፣ ጤና ይስጥልኝ። መምህር መሐመድ ነኝ። ውድ የአንደኛ ዓመት natural science ዩኒቨርሲቲ ተማሪዎች እንዴት ናችሁ? እስኪ እንግዲህ the concept of sets የሚለውን discussion ኑ ብዙም አስቸጋሪ ስላልሆነ ቀጥታ ወደ ጥያቄዎች፣ ወደ ጥያቄ መስራት ነው የምንሄደው። ወደ ጥያቄ መስራት ነው የምንሄደው። ጥያቄ መስራት ላይ ከመግባቴ በፊት ግን እንደው የማላልፋቸው አንድ 10 የሚሆኑ ነጥቦችን ነካ ነካ ላድርጋቸው። Set is the collection of well defined object ሲል well defined ማለት ምን ማለት ነው የሚለውን concept ኡ እንዲኖራችሁ ይፈለጋል። Set is the collection of objects በማለት generalize ማድረግ አንችልም። በመጀመሪያ ደረጃ set እዚህ ጋር በ module ኣችሁ እንደምናየው undefined term ነው። በራሱ undefined የሆነ set ማለት ምን ማለት ነው የሚለው፣ undefined line ማለት ምን ማለት ነው? እንደ አሁን መስመር ስንል ምን ያክላል የመስመር ውፍረት? የፀጉር ቅጥነት ያክል ወይስ አንድን ፀጉር ለሁለት ብንሰነጥቀው? አያችሁ፣ እና ዝም ብለን በጽንሰ ሀሳብ በ generalize አድርገን የምንግባባበት መሆኑን እንደዛ እንደዛ እያለ ብዙ ያወራል። ወደፊት እንግዲህ master እያደረጋችሁ ስትሄዱ የምትማሩት ነገር ይኖራል። አሁን እኛ well defined ማለት እንግዲህ ሁሉም ሊግባባበት የሚችል ማለት ነው ይላል። Set well defined የምትለዋ መኖር አለባት። ለሁላችን ተስማሞት ሊኖረን ይገባል። ለምሳሌ ቁንጅና ቢባል well defined አይደለም። The collection of beautiful girls ብንል፣ the beautiful girls፣ the fantastic teacher፣ እንደዛ እንደዛ። አሁን ጎበዝ፣ ጠንካራ፣ ወፍራም፣ ረጅም፣ ቀጭን፣ ቀይ እንዲህ ያሉ ቃላት well defined አይደሉም። እዚህ ጋር ጎበዝ ያልነው ሌላ ቦታ ላይ ጎበዝ ላይሆን ይችላል በሚል ማለት ነው። እና አንድ ይችን point ትይዙልኛላችሁ። ሌላ set ን described የምናደርግባቸው መንገዶች verbal method። ያው verbal method ማለት ከቃሉ እንደምንረዳው በአረፍተ ነገር የምንገልጽበት ሂደት ማለት ነው። በቃ እንዲህ እንደምታዩቸው the set of counting number less than 10 ይላል። እንደዛ እንደዛ። እሺ፣ ሌላው roster method ወይንም ደግሞ roster method በሌላ ሲገለጥ complete listing method ይባላል። ይህ ማለት ነገሮችን ልንጨርሰው የምንችለው ነገር ሲሆን በዚህ method ልንገልጻቸው እንችላለን ዘርዝረን። ለምሳሌ ከ10 የሚያንሱ የ natural number አባላት። አሁን እኒህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አያችሁ፣ በቃ completely list ማድረግ የምንችለው ነገር ሲሆን እንዲያ ልንገልጸው እንችላለን ነው የሚለን። ሌላው partial፣ ከስያሜው እንደምንረዳው partial listing method ደግሞ በከፊል ማለት ነው። ይህ ለሁለት ነገሮች፣ በሁለት ጉዳይ ምክንያት፣ በሁለት ምክንያት partial list ልናደርገው እንችላለን። ለምን? አንድም ነገርየው የማያልቅ ሲሆን፣ for example የአምስት ብዜት in the set of positive integer እንበለው ችግር የለውም። In the set of negative ም አለ፣ ግን in the set of positive integer 5፣ 10፣ 15 blah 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 እያለ ይቀጥላል። አሁን እኛ 5፣ 10፣ 15፣ 20፣ 25 ብለን dot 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 አድርገን እንተወዋለን ማለት ነው። ሁለትም ያልቃል ነገርየው፣ ነገር ግን አድካሚ ሲሆን፣ አሁንም ልበላችሁና the set of natural number less than 1000 ስንል አንድ፣ ሁለት፣ ሶስት፣ አራት እያልን እስከ less than or equal to ልበላችሁ። እሺ ያው ነው። Less than or equal to ካልኳችሁ አንድ ሺን ይጨምራል። Less than አንድ ሺን አይጨምርም። እና እስከዚያ ድረስ መሄድ፣ or equal ከሆነ እስከ 1000 ድረስ መሄድ አይከብድም፣ አይከብድም ወይ ያለ እና በዛ መሰረት የተወሰነውን ጽፈን ከዚያ መጨረሻውን እስከ less than or equal to 1000 ከተባለ dot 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 አድርገን 1000ን እንጽፋለን ማለት ነው። እና ይሄ partial listing method ለሁለት ጉዳይ እንፈልገዋለን። Set builder method ደግሞ ከስያሜው እንደምንረዳው build የምናደርገው የምን እንትና የሆነ ግንባታ ነገር አለ። ብቻ ምንድን ነው ግንባታው? አያችኋት? እሺ፣ በዚህና በዚህ አጥር ብለን እናስባት። እቺ brace የምንላት ወይም ደግሞ ሀረገ ቅንፍ የምንላት ማለት ነው። In Amharic በእሷ በግራና በቀኝ ቁጭ ቁጭ አድርገን አስረን verbal method ን verbal ኡን ቃላዊ አረፍተ ነገሩን እሱን ስናስቀምጠው እንደማለት ነው። Verbal method እንደዚህ እንደምንረዳው ምሳሌዎቹ screen ላይ ስላሉ X እንደገና እናንተ mature ስለሆናችሁ ያው እንደ አንደኛ ደረጃ እንደ ሁለተኛ ደረጃ ስናብራራ እንውልም። X is vowel in the English alphabet። Vowel ኦቹ በቃ ተግባባን። አሁን vowel፣ consonant፣ vowel የምንላቸው አሉ አይደለ? በእንግሊዝኛው እንደዛ እንደማለት ነው። እና እነሱ እንዲህ አድርገን ስንጽፈው set builder method ይባላል። ሌላ point እዚህ set ጋር set theory ላይ የምትይዙ the set which has no element፣ ምንም element ከሌለው empty set እንለዋለን ስሙ፣ ወይንም ደግሞ null set ይባላል። በዚህ symbol እዚህ ጋር በእነዚህ either this or this represent ይደረጋል። በጣም ጥሩ። ከዛ finite፣ infinite set የምንላቸው አሉ። Finite set n element of element፣ n number of element ሲኖረን element አባላቱን count አድርገን ይህን ያክል ብዙ ሊሆን ይችላል፣ ብዙ ሊሆን ይችላል። ነገር ግን አቅሙን ብናገኝ ልንቆጥረው እንችላለን ወይ ብለን ስንገምት አዎ ከሆነ መልሱ ብዙ በመሆኑ አንጣላም። ስለዚህ that is finite። ለምሳሌ አንድ ኩንታል ጤፍ ዱቄቱን አይደለም ጥሬው ማለት ነው። አሁን እሱ finite ነው። ጤፍ ይቆጠራል፣ ገብስ ይቆጠራል። አንድ ኬሻ ጤፍ፣ አንድ ኬሻ ገብስ ይቆጠራል። Okay፣ ችግሩ it's difficult ልንል እንችላለን። እሱ የራሱ ጉዳይ። አሁን እኛ ስለ መክበድ ስላለመክበድ ሳይሆን finite ነው ወይ ነው። ይህንን አንድ ኬሻ ጤፍ እድሜያችን ሊያልቅ ይችላል እንጂ ዞሮ ዞሮ ቆጥረን እንጨርሰዋለን። Yes, finite, that's an example of finite። በእንግሊዝኛው ጤፍ አይቆጠርም፣ ገብስ አይቆጠርም በሚባል እንዳትሄዱ፣ በሂሳብ ይቆጥረዋል። እንደሱ ከሆነ finite set ይሆናል። የዚህ በተቃራኒው ሲሆን ደግሞ infinite set ይሆናል number። እሺ፣ እዚሁ ላይ አስረግጬ የምነግራችሁ ነገር set ኡ ለምሳሌ empty set ከሆነ ከምን ይመደባል ማለት ነው? ከ finite set ይመደባል። Empty set ከሆነ set ኡ ከምን ይቆጠራል? ከ finite set ይቆጠራል። ለምሳሌ ይችን example እንውሰድ። In the set of real number፣ in the set of real number ነው አሁን እያወራን ያለ ነው። ሰምታችሁኛል። In the set of complex number አይደለም። In the set of real number x square plus one which is equal to zero እና solution ነው አይደለ? Solution የለም። ይህንን የሚያደርግ እውነት የሚያደርግ አረፍተ ነገር መፍትሄ የሚያመጣ የለንም። Empty set ነው። Empty set። ስለዚህ an example of finite set፣ limited number of element ይለዋል። ሌላው ስለ subset፣ subset ያው አንድ element በአንድ element ውስጥ የሚካተት ሲሆን set A ለምሳሌ አንድ ሁለት ሶስት፣ set B ደግሞ አንድ ሁለት ሶስት አራት ሊሆን ይችላል። Set A is subset of B ብለን እንለዋለን። በሌላ አባባል ይኸው እንዲህ ሊጻፍ ይችላል። ይሄ ማለት ምን ማለት ነው? A is contained by B ልንለው እንችላለን። ያው or contained in A፣ አያችሁ፣ contained in A ማን B ማለት contained in A። Set B is said to be subset of A ከሆነ ማለት ነው። አያችሁ፣ set የ B አባላት በ A ውስጥ ሲኖሩ ማለት ነው። በሌላ አባባል contained or contained in A ማለት ነው። B ማን B Content ሲያዝ ሲታቀፍ እንደማለት ነው። ያው እዚህ ጋር አፍራሾቹ ናቸው። ሌላ interesting point equal set እና equivalent set ናቸው። Equal set ከረር ያለ ነው። Equal set ስንል the two sets are equal mean that A is a subset, let the two sets are A and B, then A is a subset of B and also B is a subset of A ሲሆን ያ ማለት ምን ማለት ነው? ተመሳሳይ አባላት ሲኖሩት set A 1 2 3 ቢሆን set B ሊቀያየር ይችላል። 3 2 1 ብለን ልንጽፈው እንችላለን። እሱ የቦታ መቀያየር ለውጥ አያመጣም። እሱ ችግር የለውም። Anyways ግን set A ሶስት element ኦች ካሉት set B ም ሶስት element ኦች ሊኖሩት ይገባል። በቁጥር ብቻ እኩል መሆን ሳይሆን ተመሳሳይ ቁሶች ሊኖሩት ይገባል። Equal set ለማለት። Equivalent set ለማለት ግን number of element ኡን ብቻ ማወቅ በቂ ነው ነው። እዚሽ ጋር subset ን ሳወራ ግን ስለ proper subset ሳናወራ አለፍን። የለም እንደዚህ ጋር module ኣችሁ ላይ እሺ፣ proper subset anyways ወደፊት ካገኘው okay። Proper subset ጋር ስንሄድ set A is a proper subset of set B ስንል በመጀመሪያ subset መሆን አለበት። ልብ በሉ። ስለ proper subset እውነት ነው ሐሰት ነው ብለን ለማውራት መጀመሪያ subset ነው ወይ? Set A ለምሳሌ 1 2 3፣ set B 1 2 3 4። አሁን set A is a subset of set B እውነት ነው። ለምን subset ነው? Yes, proper subset ነው ለማለት ሁለት ነገሮችን ማጥራት ይኖርብናል። በመጀመሪያ set A is a subset of set B, yes። ከዛ በመቀጠል ደግሞ ቢያንስ በአንድ element A ከ B ምን መሆን አለበት? ማነስ አለበት ባጭሩ በቃ ወይም እኩል ያልሆኑ መሆን አለባቸው ማለት ነው። ምሳሌ set A 1 2 3፣ set B 1 2 3 ቢሆን አሁን A is a proper subset of B አንልም። የ A አባላት በሙሉ B ውስጥ አሉ እኮ፣ yes። ምን ግን አጣላን? እኩል ሆኑ። እኩል ከሆኑ አይሆንም። እና በመጀመሪያ ምን check ታደርጋላችሁ? Subset መሆኑን። Yes, set A 1 2 3፣ set B ም 1 2 3፣ set A is a subset of set B, yes። ይህን አልፏል። ወደ ሁለተኛ ፈተናው እንሄዳለን ማለት ነው። እሺ፣ set A element of set A is less than at least by one element from set B ስንል ከ B ቢያንስ በአንድ አንሷል ወይ ስንል no ካል ስለዚህ አይሆንማ። ልክ ምን እንደማለት መሰላችሁ? በመጀመሪያ ሆስፒታል ስትሄዱ ደህና ተገላገለች ለማለት ለሕክምና የገባችዋ ሴት እርጉዝ መሆን አለባት ማለት ነው አደለ? Okay። አሁን አዎ ስንባል ሴት ወንድ የሚለውን ጥያቄ ደግሞ እንጠይቃለን ማለት ነው ቀጥለን እንጂ በመጀመሪያ ደረጃ ለሕክምና የገባችዋ ሴት ጽንስ የያዘች ካልሆነ ደህና ተገላገለች ስለማለት አናወራም። እዛ ጋር ይቆማል። ይህ ማለት ምን ማለት ነው? Set A is not a subset of set B ሲሆን ማለት ነው። Block እናደርገዋለን እዚሁ። ከዛ በተረፈ ግን የጽንስ የያዘች እና ቀኗ ያደረሰ ከሆነ ደህና ተገላገለች የሚለውን መጠየቅ እንችላለን ማለት አዎ ደህና ተገላገለች። ከዛ በመቀጠል ቀጥለን ምን እንጠይቃለን? ሴት ወለደች ወይስ፣ ያው ባህላዊ example እኮ ነው የምነግራችሁ ያለው፣ ሴት ወለደች ወይንስ ወንድ ወለደች የሚለውን እንጠይቃለን እንጂ ገና ገና ያልጸነሰችን ሴት እንደዛ። ስለዚህ መጀመሪያ subset ነው፣ ከዛ proper subset ነው ወይ ነው ወይም ነው። ስለ power subset element ኦቹን አባላቶቹን አጠቃላይ መያዝ ነው። እዚህ ጋር ብዙም እንግዲህ ልጆች በመቀጠል ወደ exercise ኣችን እሺ፣ ወደ ጥያቄ ስንገባ which of the following are sets፣ የትኞቹ ናቸው set ልንላቸው የምንችለው ስንል ማንን እንመርጣለን? Set ን ስንገልጽ እንግዲህ በምን ውስጥ መዘርዘር ይኖርባችኋል? አሁን በ alphabet፣ በ English alphabet የምንገልጽ ከሆነ በመጀመሪያ ደረጃ ስያሜው ስሙ የ set ኡ በ capital letter መሆን አለበት። ከዚያም የ equal sign እናደርጋለን እና ከዚያም በባር ቅንፍ ውስጥ bracket ውስጥ፣ በ bar bracket ማለት ነው፣ ወይም ሀረገ ቅንፍ በምንለው እንጠቀማለን። ከዚያም ውስጥ ያሉት element ኦች small letter መሆን አለባቸው። እኒህን እናሟላለን። እንግዲህ element ኦቹ በ capital letter ከሆኑ አይሆኑም ማለት ነው። አሁን በቁጥር ሲሆን ደግሞ እንዳልኳችሁ የሆነ ስያሜ ሊሰጠው ይችላል። እሱ ስም set A፣ set B፣ set C ልንለው እንችላለን። እሱ ግን set እንዳይሆን የሚያፈርስ ነገር አይኖረውም ስያሜ ባይሰጠውም። እና እዚህ ጋር አሁን የምታዩቸው ስያሜ የላቸውም። Set A በምርጫዎቻቸው እንደ ስም ካልወሰድናቸው፣ ከዛ equal sign ኑም እንደ እንትን ነው፣ ስያሜ ከሌለው equal sign አናደርግም። ነገር ግን ምንም መቅረት የሌለበት set ካልነው እንዲህ መዘጋት አለበት ማለት ነው። አሁን D A ን ተውት፣ በቃ ተውት፣ ልቅ ነው፣ ምንም ነገር የለም። B ላይ ስንመጣ እንደምታዩት የተበለሻሸ ነገር ነው። ወይ ይችን ብቻ ይቺ ሶስት ባትኖር ኖሮ ይችን እንደ set እንወስዳት ነበር። ይቺ ሶስት ለብቻ፣ ስለዚህ አበላሸች ነገር፣ እዚህም እንደዚሁ አበላሸች። ግን እስኪ እሺ እዚህ ጋር ስንመጣ ያ ይሄው F በቃ ምንም አይጎላትም። በ comma በ comma መለየት አለብን። One, set two እና three። Two አይደለችም እች፣ ልብ በሉ፣ set two እንላታለን። እዚህም ጋር ስንመጣ one, two, A እና B። ስለዚህ ሁለቱ መልስ ይሆናሉ F እና G። በመቀጠል እንግዲህ እዚሁ ጋር የምትይዙልኝ ነገር number of element ኦችን የ set ን element number ኣቸውን ለመዘርዘር አሁን እዚህ ጋር ልምጣላችሁና እዚች G ላይ ልምጣና እንዲች በሀረገ ቅንፍ A ንና ሁለትን ይችንና ይችን ሁለትን በአንድ በሀረገ ቅንፍ ወይም brace bracket ባቅፋት ስንት element አለው ብለን ነው የምንነጋገረው? አንድ፣ ሁለት፣ ሶስት ብለን ነው የምናወራው ማለት ነው። አሁን ባለበት አራት ነው እንደምታዩት። ነገር ግን ሁለቱን በአንድ ባስራቸው ብያችኋለሁ። እንደዚህ ሁለትንና A ን በአንድ ባስራቸው እንደ አንድ element ነው የሚቆጠረው። Number of element እንግዲህ ሶስት ይሆን ነበር። እሱን ማወቅ ለምን ይጠቅማል? Number of element ራሱን ችሎ በደንብ ለመግለጽ፣ number of proper subset ን ለመግለጽ፣ number of subset ን ለመግለጽ፣ number of subset which is equal to 2 to the power of n ነው። ስለዚህ n ቦታ ላይ number of element ኡን ማስቀመጥ ስናስቀምጥ ለምሳሌ እዚች ጋር ብመጣላችሁ ስንት element አለ? አንድ፣ ሁለት፣ ሶስት element አለ። ስንት subset አለው? ስምንት subset አለው። እንዴት? Two the power of n ነው formula ችን። n ቦታ ላይ ሶስትን ሳስቀምጥ two the power of three ማለት eight፣ ስምንት ይሆናል። Number of subsets eight። እነማን ናቸው እነዛ? Empty set፣ እየሰማችሁ ነው። Empty set ሁሌ የመጀመሪያ empty set comma በ set ውስጥ A፣ ይቺ የራሷ አንድ set አለቻት። እኛ ሌላ set እንጨምርለታለን። Double set ይኖራታል። Two በ set ውስጥ three፣ እንደገና አንድና ይችን set two ን፣ አንድና ሶስትን፣ set two ንና ሶስትን፣ ሰባት ደረስኩ መሰለኝ። ከዚያ ስምንተኛው እሱ ራሱ set ኡ እሱ ራሱ ስምንት ይሆናል ማለት ነው። እሺ፣ proper subset 2 to the power of n minus 1 ነው። ስለዚህ ከስምንት ላይ አንድ ስንቀንስ ሰባት። እነማን ናቸው እነሱ? በቃ የዘረዘርኩላችሁ እንደገና መዘርዘር ነው። ማንን ግን ትተዋላችሁ? ራሱ set ኡን። ይህን ለማወቅ which one the following sets describe complete listing method, partial listing method and or ይላል። ወይም ደግሞ set builder method describe each by at least one of the three methods፣ ከሶስት በአንዱ ቢያንስ። The set of the first 10 letters in English alphabet፣ የመጀመሪያዎቹ በ English alphabet እንግዲህ ABCD እያልን ስንሄድ የመጀመሪያዎቹ አስሮቹ ማለት ነው። እና ይሄ list ማድረግ እንችላለን። ABCD እያልን አስሮቹ በ listing method፣ በ set verbal method ራሱ ነው እና set builder method x such that x is an English alphabet ብለን ስያሜ እንሰጠዋለን x። ከዚያ በኋላ such that ብለን መቀጠል እንችላለን ማለት ነው። The set of all countries in the world፣ ይሄንንም list ልናደርጋቸው all countries in the world list ማድረግ የማንችል ከሆነ set builder method መጠቀም እንችላለን። X such that x is a country or a name of country እንልና such that ብለን እንቀጥላለን ማለት ነው። The set of students of Addis Ababa University in this year or this year ይላል። Academic year list ልናደርጋቸው እንችላለን። ካልሆነ set builder method። The set of positive multiple of 5፣ አሁን ይሄንን list ማድረግ አንችልም። ስለዚህ partial listing method ማለት ነው። 5፣ 10፣ 15 ብለን dot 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 አድርገን እንተዋለን። ክፍት open ይሆናል። ከዚህ በታች የሚል ገደብ ስለሌለው የግድ አሁን partial listing method የግድ ነው። The set of all horses with six legs፣ ስድስት እግር ያለው ፈረስ፣ ይህንን በምን list ማድረግ እንችላለን? Empty set ነው። በቃ empty set is an element of integer፣ የ integer አባል የሆነ በ negative 4 እና በአራት መካከል የሚገኝ፣ አራትን ግን ይጨምራል። አሁን እዚህ ጋር የትርጉም በደንብ ማየት ያለብን ማለት ነው ምልክቶቹ። ስለዚህ አራትን አይጨምርም አይደለ? Integer ናቸው፣ integer ናቸው። List ማድረግ እንችላለን። እነማን ናቸው? Negative 3፣ negative 2፣ negative 1፣ 0፣ 1፣ 2፣ 3፣ 4። Or equal ስላለች እዚህ negative አራትን ግን አልጨመርኩም። ተግባባን? እሺ እንቀጥል። Negative አራትን አልጨመርኩም። እሺ አሁንም የ integer አባል ነው። Square ስናደርገው ከአምስት የሚያንስ የ integer አባል የሆነ እነማን ናቸው? ከአምስት የሚያንስ አንድ። እስቲ ከእንትና እንነሳ እስኪ። አራትን አሁን ብል አልችልም። አራት square ሲሆን 16 ይሆናል። Wow፣ አራትን አይሆንም። ሶስትንስ አይሆንም። ሶስት square ሲሆን ከአምስት ይበልጥብኛል። ሁለት፣ yes፣ ሁለትን ማለት እችላለሁ። እሺ ሌላ ዜሮን ማለት እችላለሁ። ዜሮ square ሲሆን ያው ዜሮ ነው። ሁለትን የመረጥኩበት ሁለት square ሲሆን አራት ስለሚሆንልኝ። እሺ ሌላ አንድን መውሰድ እችላለሁ። Yes፣ ሌላ negative አንድን መውሰድ እችላለሁ። Negative አንድ square ሲሆን ያው አንድ ነው። እሺ negative ሁለትን መውሰድ እችላለሁ። Negative ሁለት square ሲሆን በቃ እነዚህ ናቸው። ስለዚህ negative ሁለት፣ negative አንድ፣ ዜሮ፣ አንድና ሁለት የ integer አባል ናቸው ነው። እሺ፣ የ natural number አባል ነው። አሁን ደግሞ እዚህ የ natural number አባል ሆኖ cubed ስናደርገው፣ cubed ሲሆን ከአምስት የሚያንስ፣ እስክሪብቶ የኔ ጣልኩት እባክህ። እሺ፣ አግኝቼዋለሁ። ይቅርታ። እሺ፣ cubed ስናደርገው negative የምን አባል ነው? የ natural number negative አንድ ልል ነበር፣ አይሆንም ማለት የ integer አባል ብትሆን ኖሮ ይቺ negative አንድ ትሆን ነበር። አሁን አይሆንም። ስለዚህ የ natural number አባል ነው። ዜሮም አይሆንም። አይ ልብ በሉ፣ ዜሮም አይሆንም። አንድ አንድ በቃ አንድ ብቻ። ሁለት ብልማ ደግሞ ሁለት ሲባዛ በሁለት ሲባዛ በሁለት ስምንት ይሆናል። አይሆንም። በቃ እንቀጥል። የ real number አባል ሆኖ ይህን አረፍተ ነገር እውነት የሚያደርግልኝ፣ okay፣ አንዱ ዜሮ ነች። ዜሮን square አድርጓት። Zero times zero zero፣ እዚችም ዜሮ፣ ዜሮ ሲቀነስ ዜሮ ዜሮ። በጣም አሪፍ። እሺ፣ ሌላ አንድን እንሞክራት። አንድ square ስትሆን አንድ፣ እዚህም አንድ ስገባ አንድ ሲቀነስ አንድ ዜሮ። እሺ፣ ሌላ ሁለት፣ ሁለት ሁለት square ስትሆን አራት፣ እዚህ ሁለት ስትገባ አራት ሲቀነስ ዜሮ አይመጣም። ስለዚህ negative አንድ፣ negative አንድስ አንድን ሞክረናታል ሆናለች አይደል? አንድ ዜሮን ሞከር ሆናለች። Negative አንድ፣ negative አንድ square ስትሆን አንድ ሲቀነስ፣ እሺ፣ negative አንድ አይሆንም፣ አይሆንም። ስለዚህ ባጭሩ x into x minus one ብለን መስራት እንችላለን። x into x minus one። ስለዚህ x into x minus one፣ x which is equal to zero እና x which is equal to one መሆኑን ያሳየናል። እንቀጥል። የ real number አባል ሆኖ ይህን እውነት የሚያደርግ ላይ ቅድም የሆነ ቦታ ላይ አውርቻችኋለሁ። ይሄ የለም። ይሄን ዜሮ የሚያደርግልን የ real number አባል የለም። እሺ፣ እንቀጥል። Let A be the set of positive even integer less than 15. A set A አንድ set አስቡ። ምን የሆነ አንድ set አስቡ በአእምሯችሁ። Set positive even integer፣ positive even integer የሆነ ከ15 የሚያንስ፣ positive even integer፣ positive ዜሮ positive ም negative ም ባለመሆኗ እንተዋታለን። Positive even integer፣ እሺ። እና እነማን ናቸው? Positive even integer ሁለት፣ አራት፣ ስድስት፣ ስምንት፣ 10፣ 12፣ 14፣ በቃ እነዚህ ናቸው። አሁን ከነዚህ ውስጥ እውነት የሆነውን እንናገራለን። 15 15 የዚህ አሁን የዚህ set አባል ነው። ውሸት። Negative 16 ውሸት። Empty set is an element of set A? Yes። ለምን? Empty set is አሃ no, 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 no፣ ስለ subset ብናወራ ነበር። No, no, empty set is a subset of, empty set is a subset of any set ነው። Subset ነው። Element ግን አይደለችም። Element አይደለችም። እሺ፣ a subset of ቢሆን ይሆን ነበር። 12 is proper subset of set A። ይሄም ውሸት። 12 proper subset ለመባል በመጀመሪያ ምን መሆን ነበረበት? ይቺ 12 ማለት ነው። እንዲህ በሐረገ ቅንፍ ውስጥ ብትሆን ኖሮ set 12 is a proper subset of set A ብለን ልናወራ እንችላለን። ከዛ ሆነም አልሆነም ማለት ነው። እና ይሆናል አይሆንም ግን ብለን ስናወራ በመጀመሪያ 12 set ውስጥ 12 ብትሆን ለዚህ ለ set A subset ነው በመጀመሪያ? አዎ፣ ምክንያቱም 12 እዛ ውስጥ A ውስጥ ስላለች። ከዚያስ ቢያንስ በአንድ ያንሳል? አዎ በጣም። ስለዚህ ይሆን ነበር። እና አሁን ግን ስለ element ነው የምናወራው። እንደዚህ ነጠላ ሆና ከተቀመጠች ስለ element ነው የምናወራው። ሌላ ሁለት፣ አሁን ይሄም ሐሰት ነው የሚሆነው። ለምን? ይሄ element አይደለም። Element በተናጥል ነው የምትቀመጠውና set 2 8 14። አሁን እቺ subset ወይንም proper subset ሁና ቢሆን ኖሮ ማውራት እንችላለን። እሺ not ብለን እናውራ እስኪ። Not እንበልና element አይደለም፣ ምንም አትጠራጠሩ፣ እሱን ተውት። Element አይደለም፣ no ነው መልሱ። ግን እቺ የ subset ምልክት ነች ብለን ብናወራ እውነት ይሆናል ሐሰት? Yes ይሆናል። እነዚህ በ set A ውስጥ ይገኛሉ። Set A እነማን ናቸው ብለናል? 2፣ 4፣ 6፣ 8፣ 10፣ 12፣ 14 ብለናል። እነዚህን ይዟል set A እና አለች። Yes ይሆን ነበር set። እሺ proper subsets ነው ወይ? አዎ። ለምን? ከ set A ቢያንስ በአንድ element ያንሳል። Yes እንደዛ እያልን እናወራ ነበር ማለት ነው። እሺ እዚሽ ጋር ደግሞ ደህና ልናወራ ብለን ጥሩ ነበረ። ስለ subset proper subset ማውራት እንችል ነበረ አቀማመጧ። ነገር ግን ሶስት መታ አበላሸችው ነገሩን ማለት ነው። በዛ set ውስጥ ሶስት የለችም። So no ይሆናል የዚህ መልስ። እዚህም ስንመጣ ይኸውላችሁ element አለ። Element አይደለም ይሄ። እንደዚህ በሀረገ ቅንፍ ውስጥ or brace ውስጥ ከሆነ ስለ set እና subset ስለ proper subset ነው ማውራት የምንችለው። Element አይሆንም፣ false። ወይንም ደግሞ ልብ አድርጉልኝ ልጆች፣ አንዴ ወደኋላ መለስ ስላደርጋችሁማ እዚህ ጋር አሁን እዚህ ጋር ብንመጣ ይኸው እዚህ ጋር ብንመጣ ይችን set A ብለን ስያሜ ብንሰጣት እና ይቺን ውጭ አውጥተን እንዳለች ማለት ነው። ይችን element አውጥተን an element of this set ብንል እንችላለን። በዚህ መልኩ በ brace ውስጥ ያለ element ካለ element ልንለው እንችላለን። ምን ልላችሁ ፈልጌ ነው፣ እንዲህ የተቀመጠ ሁሉ element የሚባል ስያሜ የለውም ብላችሁ እንዳትደመድሙ። ያ ነው። እሺ empty set is proper subset of set A. Yes. ለምን ምሳሌ ልስጣችሁ። ለምሳሌ በትንሽ set A A እና B ቢይዝ set A A እና B ይዟል። Subset ኦቹ እነማን ናቸው? Empty ስንት subset አለው? በመጀመሪያ ስንት subset አለው ብለን ስናወራ ደግሞ ስንት proper ስንት element አለው የሚለውን መጠየቅ ግድ ይሆናል። ስንት element አለው? ሁለት element አለው። Two the power of two four፣ four subset አለ። እነማን ናቸው? Set empty set መጀመሪያ አንድ፣ set A ሁለት፣ set B ሶስት፣ ራሱ set ኡ አራት። አራት subset አለው። ስንት proper subset አለው? ሶስት። እነማን ናቸው? Set A ራሱ የሚለውን እንሰርዘዋለን። ስለዚህ empty set እየሰማችሁ ነው። Empty set፣ set A እና set B ሶስት ናቸው። Empty set ስልሰማች ስለዚህ proper subset ውስጥ empty set አለች።
አሁን empty set is እዚህ ጋር ነው ያለሁት። Empty set is a proper subset is እዛ set A ውስጥ መጀመሪያ subset ነች ወይ የሚለውን እንጠይቃለን ብያችኋለሁ። ስለ proper subset መጀመሪያ subset ነች ወይ? Yes, empty set is a subset of any set። አዎ እሺ፣ ቢያንስ በአንድ element ታንሳለች ወይ? በደንብ አድርጋ ነው እና እውነት ይሆናል። እሺ አየው፣ እዚህ ደግሞ ጉድ ሲያመጣልህ 2 4 6፣ 246 አይደለም፣ 246። 246 ቢሆንማ አሪፍ ነበር። 246፣ 246፣ شوف ጉድ ሲሰራ ማለት ነው። 2 comma comma 4 comma ቢኖር ጥሩ ነበር። አሁን ግን ስለ 246 ምንም ነገር ማውራት አንችልም። 246 የሚባል የለም፣ false ይሆናል። ወደ አምስተኛ ጥያቄ ስመጣላችሁ find the truth value of each of the following and justify your conclusion ነው የሚለው። Empty set is a subset of empty set. Yes, any set is a subset of itself የሚለውን definition ያስታውሰናል። Any set is a subset of itself ይላል። ወደ ቀጣይ set 1 2 1 2፣ yes፣ አንድ አይነት ናቸው። This is a subset of this set እውነት ነው። Empty set is an element of A። እሺ፣ for any set፣ እሺ፣ empty set የማን element? እቺ ማለት እቺ element አሁን እቺ ጋር empty set ላትሆን ትችላለች። የሆነ symbol የሆነች ነገር አድርገን እናስባት which is an element of A የሚባል set። የቅድሙን set እርሱት፣ በቃ አሁን ያን ጨርሰናል። እሺ፣ for any set A, for any set A, no. አሁን አያችሁ እዚህ ጋር ደግሞ ሊሸውደን የፈለገው ነገር ምንድን ነው መሰላችሁ? Empty set is a subset of any set ስላል element ም ብለን ልናወራ ይመስላል። ሌላው ደግሞ ይቺ ምልክት እንደ element ልንወስዳት እንችላለን። ለምሳሌ set አረገ ቅንፍ ከፍተን ይችን set ውስጥ ብናስገባት እንደ አንድ element ነው የምናስባት። Empty set ን ስንገልጽ ወይ በ brace ባዶ አድርገን መግለጽ እንችላለን ብለናል፣ ወይ ደግሞ በዚች symbol brace ውስጥ እቺ symbol ካለች ግን empty set ውስጥ empty set አለች ብለን ሳይሆን የምናስበው የሆነች element ይችን የምትመስላለች ብለን ነው የምናስበው። Anyways, it's false። እሺ፣ እንደውም ያው እና እዚህ አሁን የምላችሁ ነገር ይኸውላችሁ አሁን ስለዚህ ብቻ ዝም ብለን እናውራ። አሁን እዚህ ውስጥ ስንት element አለ ብለን ብናወራ አንድ element አለን እንጂ empty set ነው ምንም element የለም ብለን አናወራም። ይችን የምትመስል አሁን ለጊዜ በዚህ time ላይ ይቺ symbol እንደ ባዶ ስብስብነት ሳይሆን የሆነች ቁስ አንድ element ሆና ነው የምታገለግለው። እዚህ ጋር ስንት element አለው? አሁን ይሄ set አንድ element አለው። ስንት subset አለው? Two the power of one ማለት two ማለት ነው። ሁለት subset አለው። እነማን እነማን? አንዷ empty set፣ ሌላዋ እችው ራሷ እንዳለች ሙሉዋ። እሺ፣ አሁን ይሄ የዚህ subset ቢሆን ነው የሚለው። እሺ፣ የዚህ subset ነው for any set A የዚህ subset of A። እሺ፣ for any set A አይሆንም፣ አይሆንም። ለማንኛውም set A ለሚባል በሁሉም case ጊዜ ነው፣ አይሆንም። እሺ፣ 5 7 Is subset of this አይሆንም። ለምን? Element ቢሆኑ ነበር ላይ ስናወራ እንደነበረው፣ አራተኛ ጥያቄ ላይ ስናወራ እንደነበረው ይህ element of this element ናቸው እነዚህና እነዚህ ብለን ብናወራ ጥሩ ነበረ። ስለ subset እናወራ ካልን ይችንም በ set ውስጥ ቢያስገባት ጥሩ ነበር። አለበለዚያ false። እሺ፣ this is an element of ይሄን false። ለምን መሰላችሁ? ይቺ ደግሞ element አንድ ቦታ ላይ አውርቼዋለሁ ወደ አራተኛው ሶስተኛው ላይ፣ አራተኛው ላይ። አሁንም ያው ይችን element የዚህ አሁን አንዴ ወደዚች እንምጣ። እዚች ጋር ተመልከቱኝ። Element ቷን element ስንት element አለው? አንድ፣ ሁለት፣ ሶስት፣ አራት element አለው። እሺ፣ እነማን ናቸው? አምስት፣ ስድስት፣ ሰባት እና ስምንት። ምንም ሳንቀንስ element ን ስንዘረዝር ሳንቀንስ ሳንጨምር ሀረገ ቅንፍ ራሱ ቢኖራት አሁንም አንዴ ወደኋላ ልመልሳችሁ ነው። እሺ፣ እዚህ ውስጥ እዚህ አንዴ እዚህ ተመልከቱ። Element ኦቹን ዘርዝሩ ብላችሁ አንድ እዚህ ጋር አንድ ቁጥር መጻፍ ይችን እንዳለች ከነ ልብሷ የራሷ ነው፣ ንብረቷ ነው። እዚች ጋር እናስቀምጣታለን። ሌላ ሶስት፣ እነዚህን ሶስቱን እዚህ ቁጭ ያለችዋን copy paste ብያለሁ። አሁን ልመለስ እዛ። ስለዚህ እዚህ set ውስጥ element ቷ ማነች ቢባል in brace እቺ symbol ወጥታ ትቀመጣለች እዚህ። ከዛ በኋላ እና ይችን ነው element ብለን የምናወራው። እና element እንድትሆን ይቺ ልብሷን ወዴት ጣል ነው? የራሷ ንብረት እኮ ነው። በዚህ ምክንያት false ይሆናል። ንብረቷን አስቀርተን ባለቤትነት መጠየቅ አይሆንም። For any set A፣ እሺ፣ እና for any set A, A is proper subset of A፣ ለራሱ proper subset። Any set is a subset of itself, yes ብለናል። Proper subset ግን no። ለምን? Set A አንድ፣ ሁለት፣ ሶስት የሚባሉ element ኦችን ይዟል እንበል። ይህ set ለራሱ subset ይሆናል። ለምን? የ A አባላት በሙሉ A ውስጥ ይገኛሉ። Yes. Proper subset ስናወራ ግን ምን ማለት አለብን? ቀጥለን ይህን ካሟላ በኋላ set A is a proper subset of set B ስንል እውነት የምንለው በመጀመሪያ set A is a subset of set B ይሄን ካሟላ በኋላ okay, the number of element of set A is less than at least by one element from set B ይሄን ያሟላሉ ወይ የሚለውን መጠየቅ አለብን ብለን መተናል። እና set A አንድ፣ ሁለት፣ ሶስት እሱ ራሱ የእሱ ራሱ subset ነው። እሺ አዎ። Proper subset ግን በአንድ element አላነሰም፣ እኩል ናቸው አይደለም። በዚህ ምክንያት any set is not a proper subset of itself, false። እዚች ጋር ልምጣ። ይችና ይች እኩል ናቸው አይደሉም? አይደሉም፣ አይደሉም። ይሄ አንድ element አለው። ይቺ የምትባል ነገር የሆነች ቁስ ናት። የዘን በራሷ ጉዳይ ምንም ትሆን አሁን empty set ናት ብለን አናወራም። ይቺ ባዶ ስብስብ ማለት ነች እና እኩል አይደሉም። በ part two ልምጣላችሁ።